ጦርነቱ ለወሎ ያመጣው ትሩፋት በዘመድኩን በቀለ ዘመዴ የተጻፈ አስደማሚ ጽሑፍ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ አላየ ድሪባ ነኝ። በዛሬው ቪዲዮ በዘመድኩን በቀለ ዘመዴ የተጻፈውን ጦርነቱ ለወሎ ያመጣው ትሩፋት የተሰኘ እጅግ አስደማሚ ጽሑፍ ለእናንተ ላደርስ ወድጃለሁ። እስከ መጨረሻው እንድትከታተሉኝ በአክብሮት ጋበዝኳችሁ። ቻናሉን ዛሬ ያገኛችሁት እንደተለመደው subscribe በማድረግ የቻናሉ ቤተሰብ በመሆን በየቀኑ የሚለቀቁ አዳዲስና ሰበር መረጃዎች በቅድሚያ ወደ እናንተ እንዲደርሱ ማድረግ እንደምትችሉ ላስታውሳችሁ እወዳለሁ። አሁን ቀጥታ ወደ ጽሑፉ። ጦርነቱ ለወሎ ያመጣው ትሩፋት። ጦርነት በባህሪው መጥፎ ነው። አዎ መጥፎ ነው። መጥፎ ነው ብቻም ተብሎ የሚገለጽ አይደለም። እጅግ አስቀያሚ፣ አውዳሚ፣ አስጸያፊ፣ ዘግናኝም ጭምር ነው። የጦርነት መልካም የለውም። ከጦርነት ትርፍ አይገኝም። ከጦርነት ሰቆቃ፣ ዋይታ፣ በሽታ፣ ረሃብ፣ ሞት ነው ትርፉ። በጦርነት ቤተሰብ ይገደላል፣ ይበተናል፣ ይደፈራል። በጦርነት ቅርስ፣ ታሪክ፣ ኢኮኖሚ ይደቃል፣ ይወድማል፣ ይደመሰሳል። አዎ የጦርነት በጎ ነገር የለውም። ከአሁኑ የወያኔና የብልጽግና ጦርነት በሚመስለው artificial የጥቅሴ ጦርነት ግን ኢትዮጵያም እንደ ሀገር በተለይ ደግሞ ወሎየው በልዩ ሁኔታ ነው ከውድመቱና ከሰቆቃው ባሻገር ታላቅ ነገርን ያተረፈው። ወሎዬዎቹ ያገኙትን ነገር በሚገባ ጠብቀው ማስቀጠል ከቻሉ የበለጠ ያተርፋሉ። አይ ብለው ወሎ ገራገሩ በሚለው ሂሳብ አሁንም ከተታለሉ ግን መልሰው አይሾቁ አሿሿቅ ይሾቃሉ። የከፋ አሟሟትም ይሞታሉ። ግዳይ ውድመቱን እንዳለ ይዘን እስቲ የወሎን ከዚህ ጦርነት ያገኘውን ጥቅምና ትርፍ በስሱ እንመልከትም። አንደኛ፣ ወሎን ከላይ ትግሬ ከታች ኦሮሞ በመሃል አስገብተው በመጨፍለቅ ማንነቱ ላይ ቁማር ሲጫወቱ ነበር የከረሙት። ጨካኞቹ የትግሬ ወራሪዎች ከላይ፣ የኦሮሞ ወራሪዎች ከታች መጥተው ወሎን አወደሙት። ኦሮሞዎቹ ጦርነቱ ሲቃረብ ወደ ናዝሬት ሸሽተው ተደበቁ። ትግሬዎቹ በዚያው በወሎ ወያኔን ተቀላቅለው የወሎ አማራን አሾቁት። ደሞቹ የሆኑት አማሮች ግን ከጎንደር፣ ከጎጃም፣ ከሸዋ ተሰባስበው ፋኖ ሆነው መጥተው ሞተው ነፃ ወጡት። እናም ወሎ አዳኙ አማራነት ፋኖነት መሆኑን በዚያ አውዳሚ የኦነግና የትግሬ ወያኔ ጥቅሴ ጦርነት ተማረ፣ ተገለጸለት፣ ተረዳም። ይሄ አንደኛው ጦርነቱ ለወሎዬ ያመጣለት ትሩፋት ነው። ይህን አማራዊ ማንነቱን ማስቀጠል ከቻለ ለዳግም ውድመት፣ ስደትና ሞትም አይጋለጥም። ሁለተኛ፣ የወሎ ሕዝብ በተለይ የወሎ እስላም ለዘመናት በኦነግና በወያኔ ሰበካ አማራነቱን ከአእምሮ ሰልበው ሽባ አድርገው አስቀምጠውት ነበር። ወሎዬ ሆነህ አማራ ነኝ የምትል ከሆነና አማራነትን ማንቀንቀን ከጀመርክ በቀጥታ ኦርቶዶክስ ክርስቲያን መሆንህ ነው፣ ካፊር መሆንህ ነው። ያ ደግሞ ሐራም ነው ተብሎ አእምሮ ተመርዞ ነበር የተቀመጠው። ወገኖቹ በወለጋና በጉራ ፈርዳ በመተከል በአማራነታቸው እየታረዱ እንኳ ከኦሮሞ አክራሪ እስላሞች ጋር አብሮ ያጨበጭብ ነበር። ይሄ ጦርነት ግን የወሎን እስላም አዚሙን ገፈፈለት፣ አይነ ጥላውንም አነሳለት፣ የጋረደውን ሞራም ገለጠለት፣ አጥርቶም አየ። አማራነት የመጠቃቱ ምክንያት መሆኑም ተረዳበት። ሶስተኛ፣ የወሎ እስላምም ክርስቲያኑ የሚታወቅበትን መዳኛውን የአማራ ፋኖነትን ችላ ብሎ ንቆ ትቶ ጫታም፣ ሐሺሻም፣ ሰካራም፣ ዳተኛ፣ እንዝላል፣ ዘማዊ፣ አመንዝራ ሆኖ ተዘፍዝፎ ተቀምጦ ነበር። የማይንቀሳቀስ፣ በልቶ ጠጥቶ ልክ እንደ እንስሳ ግራ ቀኙን ሳያይ ወደፊት ብቻ የሚጓዝ፣ በዙሪያው ምን እየተካሄደ እንደሆነ እንኳ መረዳት ያልቻለበት ዘመን ነበር ያሳልፈው። ፋኖነት የአማራው የእስላም ክርስቲያኑ መዳኛ መሆኑን አውቆ እንደመዘጋጀት ተዘርፍጦ በጫት ጭማቂ ወኔውን ሲሰልብ ኖሯል። ለዚህ ነው ከአላማጣ ራያ ጀምሮ እየሸሸ እየሸሸ እየፈረጠጠ ደሴን አልፎ አዲስ አበባ ድረስ የነጎደው። እንዳይዋጋ መሳሪያ የለውም። ከመሳሪያውም በላይ ሱሰኛ መሆኑ ወኔውን ሰለበው። በየእርዳታ ጣቢያው ከእናቶች ከአቅመ ደካሞች ጋር እየተጋፋ እየተሻማ ዘይትና ብስኩት እየተቀበለ ያንንም እየሸጠ ለሱሱ ያውል ነበር። ሐይቅ ላይ በሩሞዲያ ላይ ከጎንደር ከሸዋና ከጎጃም የመጡ ፋኖች ከወያኔና ኦነግ ጋር እየተዋጉ ሲወድቁ ይሄ ሐሞተ ቢስ ተደርጎ በወያኔ የተፈጠረው የወሎ ወጣት ደሴ መሃል አራዳ ላይ ጫቱን ይቅም ነበር። እናም ወደ አዲስ አበባ ቢሸሽም ደብረ ብርሃን ላይ ተይዞ የትም አባቱ እንዳይሸሽ ተደርጎ ካምፕ ውስጥ ነው የተቆለፈበት። አሁን ግን መከራው አማራነቱን አጠበቀለት። ፋኖነት መዳኛው መሆኑንም ተማረበት። ይሄ ጦርነት ለወሎ አማራ ከነውድመቱ ትርፍም አምጥቶለታል። አራተኛ፣ በወሎ የኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በአክራሪ እስላሞች ፍዳዋን ያየችበት ዘመንም ነበር። በተለይ በባህር ተሰደው ሳውዲ አረቢያ የሄዱ ወሎዬ እስላሞች በዚያው ወደ ሳውዲ አብረዋቸው የተሰደዱ ክርስቲያን ወሎዬዎችን በሰፊው በማስለም አብዛኛውን ወጣት እስልምናን እንዲቀበል አድርገውት ነበር። ይሄ እስልምናን በስደት የተቀበለ ወሎዬ ጀማሪ እስላም ከቀደምቶቹ ብሶ ወደ ወሎ እየደወለ ቤተሰቦቹን በሙሉ እስልምናን ካልተቀበላችሁ ገንዘብ አንረዳችሁም በማለት ቁጥሩ ቀላል የማይባል ድሃ ክርስቲያን ቤተሰብ እስልምና እንዲቀበል ማድረጋቸው ይነገራል። በተለይ ከክርስቲያን ኦርቶዶክስ ድሃ ቤተሰብ ሴቶችን በጋብቻ በዘመቻ መልክ በማግባት ቤተ ክርስቲያኒቱን ያለ ዘር ለማስቀረት በሰፊው ተንቀሳቀሰ። አራት አምስት በማግባት ጭምር ነው ያዳከሟት። ይሄ ነው በወሎ ብቻ ሳይሆን ከወሎ ተሰደው ወደ ኦሮሚያና ቤኒሻንጉል የተሰደዱ ቤተሰቦችን ሁሉ የጎበኘም ነበር። ኃይል ግዳጅ የተሞላበት ተግባር ነበር። የወሎ ስደተኛ ክርስቲያን የነበሩት ከእስላሙ ከሰለሙ በኋላ ይፈጽሙ የነበረው። በዚህ ምክንያት በወሎ የኦርቶዶክስ ቤተ ክርስቲያን ከፍተኛ ጉዳት ደርሶባትም ነበር። ሁኔታውን የተመለከተው እግዚአብሔርም ነገሮችን በፍጥነት ነበር የቀየረው። እምነት በግዳጅ አይቀየርም። እምነት ቆርቆሮ ቤት ለመስራት ተብሎ አይቀየርም። እምነት ስለ ራበህ በሆድህ በምስር ወጥ አትቀይረውም። እምነት እምነት ነው። አይደለም ክርስቲያን እስላሙ የሆነን ሰው በማታለል በሆዱ በችግሩ በማስገደድ ጭምር ሃይማኖቱን ማስቀየር ነውር ነው፣ ኃጢአትም ነው። የወሎ ክርስቲያን ሰላሚዎች ግን ከዋነኞቹ እስላሞች በልጠው ልቀው ቤተሰቦቻቸውን በሙሉ በግዳጅ እስከ ማስለም መድረሳቸው ነው የሚነገረው። ፈጣሪ መልስ ሰጥቷል። ንብረት ሲሉ ሃይማኖታቸውን የቀየሩትን በሙሉ ንብረቱን አስወድሞ አሳይቷቸዋል። ወለጋ የሄዱትን አፈናቅሎ፣ አረብ ሀገር የሄዱትን በዚያው በሄዱበት የደከሙበትን ብርና ወርቅ ሁላ አሳጥቶ አዘርፎ፣ ከዚያም ባለፈ በአረብ በበረሃው በእስር ቤት እንዲማቅቁ እያደረጋቸው ባዶ እጃቸውን እንዲቀሩ አድርጎ አስተምሯቸዋል። አሁንም እያስተማራቸው ነው። ቅጣት ነው ፈጣሪ እየቀጣቸው ያለው። አዎ እምነት ቀላል ነገር አይደለም። አዎ ብዙ አብያተ ክርስቲያናት በወሎ በዚህ ምክንያት ተዘጉ። ስብሐተ እግዚአብሔርም ተቋረጠም። የዕጣን የምስጋና መስዋዕትም ቀረ። እግዚአብሔርም አዘነም። በወሎ ያሉትን ደግሞ ይኸው አረመኔዎቹ የወያኔና የኦነግ አጋንንት መንጋዎች በላያቸው ላይ እንዳንበጣ መንጋ አፍስሶባቸው ባዶ እጃቸውን አስቀርቶ አስተማራቸው። ወሎዬዎች አሁን የሚመኩበት እንዳይኖራቸው አድርጎ ነው ጦርነቱ የማሰቢያ ወይም ራስ ወደ ራስ የመመለሻ እድል ሰጥቶ በምንም የማያገኙትን ወርቃማ እድል በመስጠት ትርፋማ አድርጓቸው ያለፈው። አምስተኛ፣ ከሁሉ ከሁሉ አቀድሞ በዚህ ጦርነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወሎ እንደ እንቁ ነጥራ የወጣችበት ሆኖ ተገኝቷል። በተለይ የወሎ ሊቃነ ጳጳሳት መንፈሳዊ ልህቀት ሁሉንም አስደምሞ ነው ያለፈው። የሃይማኖት አባትነት ትርጉም የኦርቶዶክስ አባቶችን ጽናት በማየት የተደመሙ ሚሊዮኖች ናቸው። አባቶቻችን ፍጹም ምድራውያን የሆኑ ሰማያውያን መላእክት መሆናቸውም ጭምር የተመሰከረበት ጦርነት ነው። ይህ ጦርነት ለተዋሕዶ ልጆችና አማኞች ይሄ ዘመን የመገለጥ ዘመንም ነው የሆነልን። ይህንን እስላም ክርስቲያኑ፣ ጴንጤ ጆባውም ዋቄ ፈታውም ጭምር በደንብ ነው ያዩት የተመለከቱትም። ረሃብ አማራን፣ ጦርነት አማራን፣ ሴራ አማራን፣ ጭፍጨፋ አማራን እንደማያጠፋው አሜሪካም እንግሊዝም የተባበሩት የዓለም መንግስታትም መልእክተኞቹም ሁሉ በደንብ ነው ያዩ የተመለከቱት። በወለጋ ጦርነቱ ሲነሳ በዚያ የተመደቡት ሊቃነ ጳጳሳት በቀጥታ ወደ አዲስ አበባ ነበር የሸሹት። መንጋውን ለተኩላ ትተው በትነው ነበር የሸሹት። ለአውሬ ሰጥተው ነበር የሸሹት። የወሎና የትግራይ ጳጳሳት ግን በዚያው ነበር የቀሩት። አልሸሹም፣ አልፈረጠጡም። ከበጎቹ ፊት ቆመው ነው ከተኩላ፣ ከአንበሳ፣ ከጅቡ፣ ከቀበሮ ጋር የተጋፈጡት። እስቲ እነኝህን አባቶች እንዘክራቸው። አንደኛ፣ ብፁዕ አቡነ ቄርሎስ። ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ናቸው። ለረጅም ዘመናት የወሎን ባለማተቦች በእምነት ያጸኑ የባረኩ አባት ናቸው። በሰው ትከሻ ላይ ጭምር በጋሬዛ ታስረው ወሎን ያቀኑ የሃይማኖት ገበሬ ናቸው። ጦርነቱ ወደ ወልዲያ ቀርቧል። መንግስት ሸሽቷል። መከላከያም ፈርጥጧል። እርሶ አረጋዊ ኖት፣ ደካማ ኖት፣ ወልዲያ ልትያዝ ነው። እናም መድኃኒት ወደሚያገኙበት ወደ አዲስ አበባ ይሽሹ ሲባሉ አላደርገውም ነበር ያሉት። ሞቴን በወልዲያ ከህዝቤ ጋር ብለው ነው በዚያው የቀሩት። የሌሎቹ ቤተ እምነት መሪዎች፣ የመንግስት የስራ ኃላፊዎች ሲሸሹ ኦርቶዶክሳውያኑ በዚያው ጸንተው ቀሩ። ሁለተኛ፣ ብፁዕ አቡነ አትናቴዎስ። ብፁዕ አቡነ አትናቴዎስም የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ናቸው። ልክ እንደ ወንድማቸው አባ ቄርሎስ ደቡብ ወሎን ያቀኑ አባት ናቸው። ከእስላም ከመናፍቁ ጋር ተከባብረው በሁሉ ተወደው የሚኖሩ አባት ናቸው። ዘንድሮ ለ2014 ለጥቅምቱ የቅዱስ ሲኖዶስ ስብሰባ አዲስ አበባ ነበሩ። በዕድሜ 80 ዓመት አልፏቸዋል። በእርጅና የመጣ ህመም አለባቸው። ጦርነቱ ደሴ ሲቃረብ ግን ተነሱ።
ወደ ደሴ ልሂድ አሉ። ብዙዎች ጦርነቱ ይለፍ እዚሁ ይቆዩ ቢሏቸው እምቢኝ አሻፈረኝ አሉ። ከህዝባቸው ጋር የመጣውን መከራ ለመቀበል ብለው የመጨረሻውን የኢትዮጵያ አየር መንገድ የኮምቦልቻ በረራ ተሳፍረው ወደ እሳቱ ሄዱ። እሳቸው ወደ እሳቱ ሲሄዱ ሌሎች ከእሳቱ ወደ አዲስ አበባ ይፈረጥጡ ነበር። በዚያም እስከ ድሉ ዕለት ድረስ ይኸው በጸሎት ህዝባቸውን በማረጋጋት አሳለፉ። የጽናት ጥግ ይልሃል ይሄ ነው። ሶስተኛ፣ ብፁዕ አቡነ በርናባስ። ብፁዕ አቡነ በርናባስ የዋግኽምራና የካናዳ ሊቀ ጳጳስ ናቸው። ያሉበት ስፍራ መንበረ ጵጵስናቸው ትግራይ ድንበር አቅራቢያ ስለሆነ ጦርነቱ እየተፋፋመ ሲመጣ ነበር በቶሎ እንዲወጡ የተመከሩት። እሳቸው ግን ህዝቡን ጥዬ የትም አልሄድም አሉ። ተመልከቱ፣ ካናዳ የሚሄድ እድልም ነበራቸው። ነገር ግን ካናዳን ናቁት። ከህዝባቸው ጋር መከራ መቀበልን መረጡ። ይኸው እስካሁን ድረስ በዚያው አቋማቸው ጸንተው እንዳሉ አሉ። ከክርስቲያን ከእስላሙ እየተበደሩ ሁሉን እየመገቡ እንዳሉ አሉ። አራተኛ፣ ብፁዕ አቡነ ኤርሚያስ። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ረዳት ሊቀ ጳጳስ ናቸው። ስለ እርሳቸው ምኑ ይነገራል? ብፁዕነታቸው ብፁዕ አቡነ ቄርሎስ በእርጅና ምክንያት አገረ ስብከታቸው ላይ መንቀሳቀስ ስላልቻሉ ነበር የእሳቸው ረዳት ሆነው በቅዱስ ሲኖዶሱ የተሾሙት። ጦርነቱ ወደ ወልዲያ እየተቃረበ ሲመጣ ግን ወደ አዲስ አበባ እንዲሸሹ ተነግሯቸው ነበር። ነገር ግን አላደረጉትም። የመጣው ይምጣ ብለው በዚያው በወልዲያ ቀሩ። በመቅረታቸውም ወልዲያን ከአውሬዎቹ የወያኔ ነፍሰ በላዎች በብዛት ታደጉ። እስላም ክርስቲያኑንም ሳይለዩ ሳያበላልጡም እስከ መጨረሻዋ ቀን ድረስ ታደጉ። ለራበው ሆድ፣ ለታመመው ፈውስ እየሆኑ፣ ለደከመው ተስፋ ለቆረጠው ብርታት እየሆኑ የመከራውን ዘመን አሳለፉት። ይኸው ዛሬ እስላም ክርስቲያኑ ያወድሳቸዋል፣ ያመሰግናቸዋል። ቆሞስ አባ ጽጌ ስላሴ። ቆሞስ አባ ጽጌ ስላሴ የታላቁ የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ናቸው። እሳቸውም እንዲህ ነው ያደረጉት። ከቤተ ክርስቲያኑ አፋፍ ላይ ወያኔዎቹ የተከሉትን መድፍ በግንባር ቀርበው በመከራከር ቢገድሉኝም ይግደሉኝ በማለት ነው ተሟግተው አስነሱት። ቅዱስ ላሊበላ ሳይደፈር እንደተከበረ እንዲቆይ ያደረጉት። በአጠቃላይ በዚህ በወሎ ጦርነት ብዙ ነገሮች ተገልጠዋል። ከኔ የቀረውን እናንተ ሙሉበት። ከኦሮሞ ኡስታዞችና ከእስላሞች በቀር የአፋርና የወሎ እስላም ወንድም እህቶቻችንም ስለ እነዚህ አባቶች በብዙ ምስክርነታቸውን እየሰጡም ይገኛሉ። በብዙ ስብከት፣ በብዙ ኮንፈረንስ፣ በብዙ ስብሰባና ውይይት አይግባባ የነበረው ወሎዬ አሁን በወያኔና በኦነግ ጦርነት እየተገረፈ፣ ሱሪውን ዝቅ አድርገው በሳማ እየተጠበጠበ እየተዠለጠም በብዙ ዱላና መቀጥቀጥ በመከራ ወደ ቀልቡ እንዲመለስ ተደርጓል። ያጽናለት። አሁን ወሎየው ማን ክፉ ማን ደግ እንደሆነ ለይቷል። መከራው በብርቱ አስተምሮት አልፏል። ከዚህ በኋላ ወሎ ገራገሩ ብለው ይቀልዱበታል ብዬም አላስብም፣ አልገምትምም። ዳግም ካታለሉት ግን የራሱ ጉዳይ ነው። ምርጫው የራሱ ነው። ወሎ መሳሪያ ቢኖረው፣ ወሎዬ ቀድሞ ቢደራጅ፣ ወሎዬ እንደ ጎንደር፣ እንደ ሸዋና እንደ ጎጃም በስሱም ቢሆን ነፍጥ ቢታጠቅ፣ ፋኖነትን ቢያደራጅ ይህ መጠን አይጎዳም ነበር። ወሎ አማራ ሆኖ በግድ ትግሬነትንና ኦሮሞነትን እያቀነቀነ ተዘፍዝፎ ባይቀመጥ ኖሮ በዚህ መጠን አይወድምም ነበር። መሳሪያ ያጡት የራያ ልጆች በደፈጣ እጅ በእጅ ራሳቸውን አደራጅተው በጥቂት ወራት የፈጸሙትን ጀብዱ አይታችኋል። እናም ወሎዬ ሆይ፣ ገራገርነትህን ለሌላ ጊዜ ያቆየውና አሁን ሚሪንዳ መሆንህን ትተህ ኮሶ ሁን፣ ቆፍጠን መረር በል። የሄደ የመጣው የሚያጃጅልህ አትሁን። አማራነት፣ ፋኖነት የኢትዮጵያ መዳኛ ነው። አከተመ። አሁንም ጦርነቱ አልቋል ማለት አይደለም። ጥቅሴዎቹ የትግሬና የኦነግ ወራሪዎች ይተኙልሃል ማለትም አይደለም። አየር እየበላ ያለ ምግብ በጽናት የቆየውን የወሎ የሸዋ አማራውም አሁን ደግሞ በራቡ በጥሙ በችግሩ ጴንጤዎች ገብተው በምስር ወጥ ማተብክን በጥስ ለማለት ማሰፍሰፋቸውን መደበቅ አይቻልም። ቀጣዩ የአማራ ችግር የቱርክ እስልምናና አሁንም የነ አብይ አህመድ የብልጽግና ወንጌል ነው። ወያኔ ካልጠፋች እንደ እባብ አፈር ልሳ ዘንዶ ሆና መምጣቷም ሳይረሳ ማለት ነው። ቱርክ ለድሮኑ ውለታዬን ክፈሉኝ የሚለው በሃይማኖት በኩል ነው። በግራኝ አህመድ ዘመን ቱርክ በኢትዮጵያ የደረሰውን አትርሱም። አሁንም እነ ዶክተር አብይ እስልምናና ፕሮቴስታንቲዝምን ዝም ብሎ አይተኛም። ሻቢያም ገና ካሳ መጠየቁ አይቀርም። እናም እነ ዳንሳና ጩፋ ገና ሰሜኑን ለኢየሱስ ብለው ይዘምቱብሃል። ከጦርነት የተረፈውን በፓስተር ኮንፈረንስ በስንዴና በዘይት ልማርክህ ይሉታል። እንደ ደቡብ ህዝብ አማራው በቀላሉ የሚታለል ግን አይመስለኝም። አማራ ለሆዱ ማህተቡን ይበጥሳል ብዬም አልጠብቅም። እስላም አማራውም ቸገረኝ ብሎ በስንዴ ዱቄት ሃይማኖቱን እስልምናውን ይለውጣል ብዬም አልገምትም። ለማንኛውም ጊዜው ሲደርስ ግን አብረን የምናየው ይሆናል።
አሁን ማተኮር ያለብህ ወራሪውን የትግራይ አረመኔ ሰራዊት አፈር ከደቼ ማስጋጡ ላይ ብቻ ነው። የገባህበት ገብተህ እጅ የሰጠውን ለፍርድ፣ እምቢ ያለውን ከአፈር እየደባለክ ወደ ሲኦል የመሸኛ ጊዜ ነው። ኢትዮጵያን አፈርሳለሁ ብሎ ዝቶ የመጣውን እናቱን አናቱን በማፍረስ ወደ ገሃነመ እሳት የመላኪያ ጊዜ ነው። ከአማራም ከአፋርም ተዘርፎ ትግሬ ምድር የተቀመጠውን ንብረት የማስመለሻ ጊዜው አሁንና አሁን ብቻ ነው። ከትግራይ ወደ አስመራ የሄደውንም የኢትዮጵያ ንብረት የማስመለሻ ጊዜ ነው። ወደ ኋላ ተመለስ፣ ቁም የሚልህን መስሚያ ጆሮ እንዳይኖርህ አድርገህ ቀጥ አድርገህ ወጥር። ሂድ ወደፊት፣ ወደፊት ብቻ ሂድ። ቢቻልህስ ትግሬንም ከአጋንንት ወያኔ መንፈስ ነፃ አውጣው። አከተመ። ምስጋና ለአምላኬ። አምላኬ ሆይ፣ ከሀገር መርጠህ ከኢትዮጵያ ምድር ከአፈሯ የፈጠርከኝ፣ ከዜግነት መርጠህ ኢትዮጵያዊ ዜጋ ያደረግከኝ፣ ከሃይማኖት መርጠህ የሐዋርያዊቷ የቅድስቲቷ የጥንቷ የብሔራዊቷ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አማኝ ያደረግከኝ ክብር ተመስገንልኝ። አምላኬ ሆይ፣ ኢትዮጵያዊ ባለማተብ አድርገህ እንደሰራኸኝ እንደዚያው ኢትዮጵያዊ ባለማተብ ሆኜ እንድሞት ፍቀድልኝ። ማተቤን ለሆዴ ስጋ ፍላጎቴ ሳልበጥስ ወደ አፈር ቀላቅለኝ። አደራህን አምላኬ ከአባቶች ሃይማኖት አታስወጣኝ፣ ከዜግነቴም ሳታናውጸኝ እንዲሁ እንዳማረብኝ ሸክም እንዳልሆንኩ ግደለኝ። የከሃዲውን ይሁዳን ዕጣ ፈንታ፣ የገዳዩ የምስር ወጥ ብኩርናውን የሸጠው የቃየንን ዕጣ ፈንታ ከእኔም ከቤተሰቤም ከዘር ማንዘሬም አርቅ። አሜን። ይሄ የእኔ እምነትና ምልከታ ነው። ምልከታዬ ላንተ ላይጥምህ ይችላል። እሱ የራስ ጉዳይ ነው፣ አያገባኝም፣ አይመለከተኝም። እኔ ከብዙ ጥቂቱን ምልከታዬን በዚህ መልክ አዘጋጅቼ ጽፌ ተንትኘዋለሁ። አንተም ደግሞ አለኝ የምትለውን የራስን ምልከታ ጽፈህ ተንፍስ። የምነግርህን ግን ጫ ብለህ ስማኝማ። በቅርቡ ሰሞኑን አንደኛ፣ ብፁዓን አባቶቻችን እስላም ክርስቲያኑን አማራ ከረሃብ ለመታደግ ሊቃነ ጳጳሳቱ ከየሰው የተበደሩትን ብድር እናንተም የቴሌግራም ጓደኞቼን ለምኜ ተካላችኋለሁ። ሁለተኛ፣ በወያኔና በኦነግ ምክንያት በአማራ ክልል የፈረሱትን አብያተ ክርስቲያናት በሙሉ በቀን አንዱን የፈረሰውን በመስራት ለምኜ በቅርቡ ውብ አድርገን እንሰራቸዋለን። ሶስተኛ፣ ከብፁዕ አቡነ ኤርሚያስ ላይ ወያኔ በጉልበት ቀምቶ የወሰደባቸውን መኪናቸውን ፋኖ የአማራ ልዩ ኃይልና መከላከያው ቢያስመልስላቸው እንኳ እሱ ደም የጠገበ መኪና አይጠቀሙበትም። ሌላ አዲስ መኪና እናንተን ጓደኞቼ ለምኜ እገዛላችኋለሁ። አራተኛ፣ ታህሳስ 29 ላሊበላ፣ ጥር 10 ጥቅምትን በጎንደር፣ ወልዲያ፣ በኮምቦልቻና ደሴ፣ በሸዋሮቢት በጦርነቱ በወደሙ ከተሞች ፏ ደመቅ ብለን እናከብራለን። አምስተኛ፣ በቅድሚያ ግን ለተራቡት የላሊበላ ካህናት ፈጥነን እንደርሳለን። ስድስተኛ፣ ጥማድ በሬ ለአማራ ገበሬ ብለን ፕሮጀክት ዘርግተን የወያኔና ኦነግ ያጠፋቸውን እንተካላቸዋለን። አንዳንድ ቦታም ላይ ሰብሰብ ብለው ያርሱበት ዘንድ አንድ ትራክተር እንገዛላቸዋለን። ይሄ ደግሞ እድሜ ይስጠን እንጂ ወላዲተ አምላክ ምስክሬ ናት፣ እናደርገዋለን። ቱ አባቴ ሙት እናደርገዋለን። አይዞኝ አማራ፣ አይዞኝ አፋር። ይሄው ነው በዚህ ርዕስ የጀመርኩት። በዚህ ጡሙኤራ ተዛዚሙ ጨረስኩ። በሌላ ጦማር ብቅ እስክል ሰላም ቆዩልኝ።